ያሰብከው መኖር፣ ኑሮህን መኖሬ ምርጫ ነው። መኖር ላንተ፣ ብሞትም ላንተ፣ ብሞትም ላንተ መቃብሬ። ይህ መዝሙር የሚመለከተው ሰው ይዘምር። ከዚህ ሌላ ኦ፣ ባንተ መኖር፣ ባንተ መኖር፣ ያሰብከው መኖር፣ ኑሮህን መኖሬ ምርጫ ነው። መኖር ላንተ፣ ሞትም ላንተ፣ ሞትም ላንተ የወሰነ ሰው ይዘምራል። ከዚህ ሌላ ማነው ለእግዚአብሔር ሊኖር የወሰነ ሰው? ኦ፣ በአንተ መኖር፣ ያሰብከው መኖር፣ ኑሮህን መኖሬ ምርጫ ነው። መኖር ላንተ፣ ኦ፣ ብሞትም ላንተ መቃብሬ ከዚህ ሌላ። በእውነት ይህ መዝሙር ይመለከተኛል የሚል ሰው ይዘምር። በአንተ መኖር፣ በአንተ መኖር፣ ያሰብከው መኖር፣ መኖር፣ ኑሮህን መኖሬ ምርጫ ነው። መኖር ላንተ፣ ሞትም ላንተ፣ ኦ፣ መቃብሬ ከዚህ ሌላ። ሃሌሉያ።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደ እንግዲህ የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል ባለፈው ከጀመርኩት የሚቀጥል ነው። ኢየሱስ ይበልጣል የሚል ነው። ዛሬ ደግሞ ኢየሱስ ከያዕቆብ ይበልጣል የሚለውን የእግዚአብሔርን ቃል እንመለከታለን። የመነሻ ቃላችን የሚገኘው እንግዲህ የዮሐንስ ወንጌል ምዕራፍ 4:12 ላይ ነው። በጌታ ስም አነባዋለሁ። በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው ይላል። እንጸልይ። ጌታ ሆይ እናመሰግናለን። አንተ ከሁሉ ትበልጣለህ። አንተ ኢየሱስ ጌታ ነህና፣ supreme ነህና፣ ዛሬም ደግሞ ጌታ ሆይ ታላቅነትን፣ ጌትነትን፣ ኃያልነትን ትገልጥልን ታስተምረን ዘንድ ጌታ ሆይ አንተ ከሁሉ የምትበልጠውን ጌታ እንድናከብር እንድንፈራ ትረዳን ዘንድ እንጸልያለን። በጌታ በኢየሱስ ስም የቃልን ፍቺ አብራልን። ለእያንዳንዳችን ማስተዋልና ጥበብን ስጠን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እንግዲህ ዛሬ እንደምንመለከተው የኢየሱስ ክርስቶስን ብልጫ ነው። የኢየሱስ ክርስቶስ ብልጫ ምን ያህል ከሁሉ እንደሚበልጥ እያየን ነው ሰሞኑን። እና ዛሬ ደግሞ የምናየው Jesus is greater than Jacob የሚል ነው። ኢየሱስ ክርስቶስ ከያዕቆብ ይበልጣል የሚል ነው። በምዕራፍ 4 ዮሐንስ ወንጌል 12 ላይ እንዳነበብኩት በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አንተ ትበልጣለህን? እያለችው ነው የሰማርያይቷ ሴት። ራሱ ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል አለችው። ቁጥር 10 ላይ ኢየሱስ ምን አላት? ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። እንዲሁ ደግሞ በምዕራፍ 4 እዛው ከ13 እስከ 14 ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማልና እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት ይላል። ኢየሱስ ክርስቶስ ከያዕቆብ እንደሚበልጥ ራሱ ኢየሱስ ክርስቶስ በንግግሩ ሲገልጽ እናያለን።
የሰማርያዊቷ ሴት ግን ያው ኢየሱስን ማን እንደሆነ ስለማታውቀው አንተ በውኑ ይህንን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። ውሃ ጠጪኝ ባላት ጊዜ። Jesus Christ ወይም ደግሞ ኢየሱስ ክርስቶስ he is greater than Jacob። ኢየሱስ ከያዕቆብ ይበልጣል። በምን በምን እንደሚበልጥ እስቲ በመጽሐፍ ቅዱሳችን ከዚሁ context ከዚሁ አውድ ሳንወጣ እንመለከተዋለን። ቁጥር 1 የመጀመሪያ point የምናየው ያዕቆብ ጉድጓድ ቆፈረ እንጂ ውሃ አላፈለቀም ወይም ደግሞ ውሃን አልፈጠረም። ኢየሱስ ግን ውሃ አጠጭኝ ያላት አንድ ውሃ የሚያመነጭ ጌታ ነው። ምንጭን በኤዶምያስ ምድረ በዳ ለምሳሌ ውሃ ነቢዩ ጉድጓድ ቆፍሩ እግዚአብሔር ውሃ ያፈልቃል ብሏቸው ቆፍረው ውሃ ፈልቋል። ኢየሱስ ክርስቶስ ውሃን የፈጠረ ነው። እሷ ግን አታውቀውም። ስለዚህ ኢየሱስ ክርስቶስን በስጋ እንጂ በመንፈሳዊነቱ አምላክም እንደሆነ የእግዚአብሔር ልጅ እንደሆነ ስለማታውቅ ውሃ ጠጪኝ ያላት ጌታ ውሃን የፈጠረ ጌታ እንደሆነ ብታውቅ እሷ ትለምነዋለች እንጂ እሱ አይለምናትም። ሌላው ደግሞ ውሃን ማፍለቅ የሚችል ጌታ ነው። ስንት ደረቅ ምድረ በዳ አለ እኮ። ኢየሱስ ክርስቶስ ያዕቆብ ጉድጓድ ቆፈረ፣ እግዚአብሔር ያመነጨው ምንጭ ነው እንጂ የጠጡት ያዕቆብ ውሃውን አላመነጨውም፣ ውሃውን አልፈጠረውም። እና ከዚህ የተነሳ የምታናግረው ማን እንደሆነ አላወቀችም። ስለዚህ ኢየሱስ ክርስቶስ ከያዕቆብ በብዙ ይበልጣል። ያዕቆብ የጉድጓድ ውሃ እሱና ዘሩ ከብቱም ጠጥቷል ከዚህ የጉድጓድ ውሃ። ኢየሱስ ግን ከትውልድ ትውልድ የሚረካበትን ውሃ ለሰው ልጆች የፈጠረ አምላክ መሆኑ በዚህ ይበልጣል። ያ ግን ያዕቆብ ያችን ጉድጓድ ቆፈረ፣ እሱም ጠጣ፣ ልጆቹም ጠጡ። እሷ ግን ለእሷ ትልቁ ነገር ይሄ ነው። ኢየሱስ ክርስቶስ ግን ከደረቅ ምንም ከሌለበት ቦታ ውሃ ማፍለቅ የሚችል፣ እንደገና ደግሞ ውሃ ማጠጣት ብቻ ሳይሆን ውሃን መፍጠር የሚችል ጌታ እንደሆነ አላወቀችም። ያዕቆብ ሰጠኝ ነው ያለችው። ውሃ ከጉድጓድ እንደሰጣት ነው የምትናገረውና የሚገርመው ኢየሱስ ግን ሊሰጣት የፈለገው ከሆድ የሚፈልቅ ውሃ ነው። ያዕቆብ አጠጣኝ ሰጠኝ የምትለው የጉድጓድ ውሃ ነው። ኢየሱስ ግን ሊያጠጣት የፈለገው ሊያረካት የፈለገው ከሆድ የሚፈልቅ ይሄ የህይወት ውሃ መንፈስ ቅዱስ የሚሰጠውን ውሃ ሊያጠጣት ነበር። ያዕቆብ አባታችን ትለዋለች፣ ነገር ግን ከነመፈጠሯም አያውቃትም። የሚገርማችሁ አባታችን ያዕቆብ ትለዋለች። እርግጥ ነው ያዕቆብ ዘር ነች፣ ግን ከነመፈጠሯን አያውቅ። ኢየሱስ ግን መፈጠሯን የሚያውቅ የፈጠራት ገና ከማህፀን ሳለች የሰራትና ያበጃት እንደገና ደግሞ አሁን ሊያድናት የመጣ ጌታ ያውቃታል። ያዕቆብ አባታችን ትለዋለች። እሱ ግን ኢየሱስ የዘላለም አባት እንደሆነ የዘላለም አምላክ እንደሆነ አላወቀችም። ሊፈልጋት ሊያድናት እንደመጣ አላወቀችም። ያዕቆብ ግን የት እንዳለችም አያውቅም፣ ሞቷልም፣ ደግሞ መፈጠሯንም አያውቅም። ግን አባታችን ትለዋለች የዘላለም አባት የሆነውን ኢየሱስን ካለማወቋ የተነሳ አንተ ከሱ ትበልጣለህ፣ ውሃ ጠጭኝ የምትለው እያለችው ነው። ያዕቆብ እንግዲህ ጉድጓድ የጠጣችው ውሃ ከምትሰራው ኃጢአት ከምትሰራው በደል ከኃጢአት ባርነት ነፃ አላጠጣትም። እንዲያውም ያዕቆብን የቆፈረላትን የጉድጓድ ውሃ እየጠጣች ይቺ ሴት ታመነዝራለች፣ ኃጢአትን ትሰራለች። ኢየሱስ ግን እኔ የምሰጥሽ ውሃ የሚለው ደግማ ኃጢአት እንዳትሰራ የሚያደርግ ነው። እንደገና በኃጢአቷ እንዳትቀጥል የሚያደርግ ነው። የሚቀድሳት ውሃ ነው። የሚያነጻት ውሃ ነው። እርካታን የሚሰጣት ውሃ ነው። እና እሷ ግን አምስት ባሎች አሏት፣ ስድስተኛም በቤቷ አለ። የሚገርመው እርካታን አጥታ ኃጢአቷን እየሰራች ነው ያንን የያዕቆብን ውሃ የምትጠጣው። የያዕቆብ ውሃ ከኃጢአት አላዳናትም። ኢየሱስ ግን እኔ የምሰጥሽ ውሃ ከሆድ የሚፈልቅ ነው። ይኸው ዝም ብሎ ከሆድ ግን አይፈልቅም። ንስሐ ገብታ በክርስቶስ ደም ታጥባ ነው እንደገና ያ የህይወት ወንዝ ውሃ ከሆዷ የሚፈልቀው። እና ይህንን እርካታ ለማግኘት ይህን የሚቀድስ ውሃ ለማግኘት እንግዲህ ንስሐ መግባት ያስፈልጋል። ያዕቆብን ውሃ ግን ካለ ንስሐ መጠጣት ትችላለች፣ ኃጢአት እየሰራች። የኢየሱስ ግን ቅዱስ ነው። ከዚህ የተነሳ የኢየሱስ ይበልጣል። ያዕቆብ እንግዲህ አባቴ የምትለው ራሱ በኃጢአት በድካም ውስጥ ያለፈ ነው። የያዕቆብ አባትነት፣ የያዕቆብ ሰውነት ራሱ ያዕቆብ አታላይ ነበረ፣ በኃጢአት ያለፈ ነው። ኢየሱስ ግን የዘላለም አባት የሆነው perfect ነው፣ ኃጢአት አያውቅም። የሚያናግራት ጌታ ንጹሕ፣ ቅዱስ እና ኃጢአት የማያውቅ ነው። ያዕቆብ አባት የምትለው ግን ኃጢአትን የሚያውቅ ነው። ኢየሱስ በዚህ ይበልጣል። ያዕቆብ እንግዲህ በማታለል ህይወት ይታወቅ ነበረ። በብሉይ ኪዳን ውስጥ በክርናን ለማግኘት ያላደረገው ጥረት የለም። ኢየሱስ ግን በእውነተኝነት ህይወቱ ነው። በእውነተኝነት በቅድስና ህይወቱና በንጽህናው ይታወቅ ነበር። ያዕቆብ በአታላኝነቱ ነው። ያዕቆብ ሰው ብቻ ነው። ኢየሱስ ግን አምላክም ሰውም ነው። በዚህ ይበልጣል። ያዕቆብ ሰው ብቻ ነው። ኢየሱስ ግን አምላክም ሰውም ነው። በያዕቆብ ዘመን ብትኖር ይቺ ሴት ምናልባት በድንጋይም ልትወገር ትችላለች። ምክንያቱም ይሁዳ የያዕቆብ ልጅ የነበረው የልጁ ሚስት አመነዘረች ብሎ ያውም ከሱ አርግዛ የጋለሞታ ልብስ ለብሳ ፊንሃንስን ከሱ አርግዛ ፋሬስን ስለወለደች በድንጋይ ሊያስወግራት ነበር። ያዕቆብማ ቢኖር ኖሮ እንደዚህ የምታመነዝርን ሴት ምን ያደርጋታል? ኢየሱስ ግን ኃጢአቷን በደሏን እያወቀ ነው የቀረባት፣ አልፈረደባትም። ከያዕቆብ ይልቅ ጠንቅቆ ያውቃታል። ያዕቆብ ግን ዘመን ብትኖር ይቺ ሴት ምናልባት በድንጋይም ልትወገር ትችላለች። ልክ ይሁዳ ሊያስገድላት እንደነበረ ትዕማርን። ሌላው ያዕቆብ እንግዲህ ያዕቆብ በዓይኗ አላየችውም፣ በጆሮዋ አልሰማችውም። ግን ዝናውን ነው ታሪኩን ነው የምታውቀው እቺ ሴት። ኢየሱስ ግን ያየችው ነች፣ ያናገራት ነው፣ ድምፁን ሰምታለች፣ አይተዋለች እና አናግሯታል። እውነቱን እየነገራት ነው። ያዕቆብን አላየችውም፣ አልሰማችውም፣ ታሪክ ብቻ ነው የምታወራው። ስለዚህ ኢየሱስ ግን real ነበረ፣ real ነበር፣ ታሪክ አልነበረም። ስለዚህ እዛ በመገኘት በማናገር ስለ እሷ ማንነት የሚያውቀው ጌታ ውሃ ጠጭኝ የሚላት ሊፈውሳት፣ ሊያድናት፣ ሊያስመልጣት እንደመጣ አልገባትም እንጂ ግን እሷ ያላየችውን ያልሰማችውን ሰው እሱ ይበልጣል ትላለች ታሪኩን ሰምታ። ኢየሱስ ግን real የሆነው ከሱ ይበልጥ ነበር። ያዕቆብ እንግዲህ ካለችበት ኃጢአት ነፃ ሊያወጣት አልመጣም። ምክንያቱም ሊመጣ አይችልም። ሞት ከልክሎታል። ሞቷል። ደግሞም አያውቃትም። ግን ዘሩ ነች። የሚገርማችሁ ኢየሱስ ግን ወደ እሷ ግድ ብሎት በሰማርያ ሊያልፍ ግድ ብሎት ወደ እሷ የመጣው እንግዲህ እችን ሴት ሊያድናት ነው። ያዕቆብ ግን ወደ እሷ አልመጣም። ኢየሱስ ነው 99ኙን በጎች ትቶ አንዱን ፍለጋ እንደሄደ ይችን አንዲትን ሴት ለማዳን ኢየሱስ ክርስቶስ ብዙሃንን ትቶ በሰማርያ ሊያልፍ ግድ የሆነበት እና ያዕቆብ ወደ እሷ አልመጣም። ኢየሱስ ግን ወደዚህ ሴት መጥቷል። በመምጣት ይበልጣል። ያዕቆብ ሊመጣም አይችልም፣ ሞቷል። የሚገርመው ኢየሱስ ክርስቶስ ከያዕቆብ ይበልጣል ስንል ያዕቆብ ሞቷል፣ ገና ሞትን አሸንፎ አልተነሳም። ኢየሱስ ግን ከሙታን በኩር ሆኖ ነው የተነሳው እና በዚህ ይበልጣል። ኢየሱስ አሁን በትንሣኤ ነው ያለው። ያዕቆብ ግን ሞቶ እስካሁን ድረስ አልተነሳም። ይቺ ሰማርያዊቷ ሴት በነበረችበት ጊዜ ኢየሱስ ክርስቶስ በስጋ አካል ሆኖ ይመላለስ ነበር። ሞቶም ሞትን አሸንፎ ተነስቶም ይመላለስ ነበር። ያዕቆብ ግን እንደሞተ እስካሁን ድረስ አልተነሳም። ወደፊት በ rapture ወይም ደግሞ ጌታ ሲመጣ ይነሳል። ያዕቆብ ለእግዚአብሔር መስዋዕት የሚያቀርብ ሰው ነበር። ኢየሱስ ግን ለእግዚአብሔር መስዋዕት ሲያቀርብ ራሱን ነው sacrificial death በመሞት ራሱን መስዋዕት አድርጎ ያቀረበው። ያዕቆብ መስዋዕትን የሚያቀርበው የተለያዩ ከብቶችን ወይም የተለያዩ ነገሮችን ነው። ኢየሱስ ግን ራሱን መስዋዕት አድርጎ ለሰው ልጆች በመስጠት በዚህ ይበልጣል። ይህችን ሴት ነፍሱን ሰጥቶ ሊያድናት ነው ኢየሱስ የመጣው። ያዕቆብ ግን መስዋዕትን በማቅረብ ይሄን ጉድጓድ በመቆፈር በእርግጥ ለ generation ኑ ብዙ መልካም ምሳሌ ቢሆንም፣ ፓትርያርክም ቢሆን አባትም ቢሆን ኢየሱስ ግን ለሰው ልጆች ሁሉ የሞተ ነው፣ ይህችንም ሴት ጨምሮና በዚህ ይበልጣል። ያዕቆብ እግዚአብሔርንም ሰውንም ለማሸነፍ የሞከረ ነው። በእርግጥ ነው ያዕቆብ ሰውንም እግዚአብሔርንም አሸነፍክ ተብሏል። ሰውን ያሸነፈው በማታለል ነው። እግዚአብሔርን ደግሞ ያሸነፈው በመሰበር ነው፣ ለእግዚአብሔር በመሸነፍ ነው። ኢየሱስ ክርስቶስ ግን ታግሎም ሳይሆን በብዙ ነገሮችም ውጣ ውረድ አልፎ ሳይሆን ፈቃዱን አሳልፎ ለአባቱ በመስጠትና ለሰው ልጆች ራሱን ቤዛ አድርጎ በመስጠት በፍቅር ወዶ ደስ ብሎት በመስጠት ኢየሱስ ክርስቶስ በአሸናፊነት ሕይወት ብዙዎችን በመማረክ ብዙዎቹን ለኢየሱስ ለእግዚአብሔር መንግስት በማብቃት ኢየሱስ ይበልጣል። ምክንያቱም ያዕቆብ ማሸነፍ በሰው ላይ ማታለል አለበት፣ ለእግዚአብሔር ደግሞ በመሰበር ነው፣ በመድቀቅ ነው። ዝም ብሎ አይደለም ያዕቆብ እግዚአብሔርን ያሸነፈው፣ በመሰበር ነው ተሸንፎ ያሸነፈው። ስለዚህ ኢየሱስ ግን ደቆ ነው፣ በመስቀል ላይ ደቆ ኢየሱስ ክርስቶስ በመታዘዝ የአባቱን ፈቃድ በማድረግ በዚህ ሁሉ ከያዕቆብ ይበልጣል። ስለዚህ አንተ በውኑ ይህንን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን? በእውነት አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። አዎ፣ በብዙ ኢየሱስ ይበልጣል። ወገኖቼ ዛሬም እንግዲህ የበለጠብን ወይም ደግሞ ትልቅ ነው ያልን ወይም ለእኛ ይበልጣል ያልነው ነገር ካለ እነግራችኋለሁ፣ ከኢየሱስ የሚበልጥ የለም። ዛሬ ብዙ ሰዎች ብዙ ነገር በልጦባቸው ወደ እግዚአብሔር መንግስት፣ ወደ ኢየሱስ መንግስት አልፈልስ ብለዋል። ለምን? ከምንም ነገር ከኢየሱስ ይልቅ ብዙ ነገር በልጦባቸዋልና። ገንዘብ የበለጠባቸው አለ፣ ክብር የበለጠባቸው አለ፣ ቤተሰቦቻቸው የበለጡባቸው አለ፣ ልጆቻቸው የበለጡባቸው፣ ስራቸው የበለጠባቸው አለ። ብዙ ነገሮቻቸው እውቀታቸው በልጦባቸው ዛሬ ወደ ኢየሱስ ኑ ሲባሉ ብዙዎች እምቢ ይላሉ። ኢየሱስ የህይወት ውሃ ልስጣችሁ ከሆዳችሁ የሚፈልቅ ሲል እምቢ ይላሉ። አንዳንዱም ኃጢአት በልጦበት እምቢ ብሏል። እነግራችኋለሁ ከኢየሱስ የሚበልጥ የለም። Even አማኞች ሆነንም እንኳን ዛሬ በብዙ ነገር እንሸነገላለን። ኢየሱስ ክርስቶስ ከያዕቆብ የሚበልጠው የህይወት ውሃ ከሆዳችን ያፈለቀው ጌታ እያለ ሌላ ምንጭ ፍለጋ እግዚአብሔርን ያሳዘኑበት ጊዜ ነበረ። አንድ ጊዜ እስራኤሎች ሌላ ምንጭ ፍለጋ ምንጩን ትተው፣ ጌታን ትተው፣ እግዚአብሔርን ትተው ሌላ ምንጭ ፍለጋ፣ ሌላ ምንጭ ጉድጓድ ፍለጋ ሄደው ነበር። ዛሬ ወገኖቼ ከኢየሱስ የሚበልጥ የህይወት ውሃ ምንጭ የለም። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሏል። ስለዚህ ወገኖቼ ወደ ኢየሱስ ብንመለስ፣ ከኢየሱስ ጋር ያለንን ህብረት ብናጠነክር ይሻላል። ምንም ነገር ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ነው። ሰው ብዙ ነገር ቢያግበሰብስም ብዙ ነገር ብንፈልግም እንደ ኢየሱስ እርካታን የሚሰጥ የለምና ወደ ኢየሱስ እንምጣ። የዳነው አሁንም ከኢየሱስ ጋር ያለንን fellowship በማጥበቅ፣ ያልዳኑ ወይም ደግሞ ጌታን የማታውቁ ካላችሁ ደግሞ ከምንም ነገር የሚበልጥ ኢየሱስ እንደሆነ እንመሰክራለን። ኢየሱስ የሚሰጠው ውሃ ደግመን እንዳንጠማ የሚያደርግ ነው። እርካታን የሚሰጥ ነው። የዘላለም ሕይወት የሚያወርስ ነው። መንግስተ ሰማያት እንድንገባ የሚያደርግ ነው። ስለዚህ ይህንን ውሃ ጠጥታችሁ እንድትረኩ ወደ ኢየሱስ ክርስቶስ ኑ ብለን እንሰብካለን። ስለዚህ ወገኖቼ፣ ከያዕቆብ የሚበልጥ በዚህ አለ የሚለው ቃል እንግዲህ ይህቺ ሴት በልጦባት የነበረው ያዕቆብ ነበር። ኢየሱስ ራሱን ሰብኳት። በኋላ ላይ ግን ብልጫውን አይታ ወደ ሰማርያ እንስራዋን ጥላ ሄዳ ወደ ከተማ ብዙዎችን ወደ ክርስቶስ ኢየሱስ መንግስት አመጣች። በመጨረሻ አንቺ ሴት፣ አንቺ ስላልሽን ሳይሆን እኛ ራሳችን ሰምተነዋል፣ አይተነዋል ብለዋት እንዳውም ኢየሱስን ግድ ብለውት ወደ 2 ቀን የሚያክል በከተማቸው አደረላቸው፣ አስተማራቸው፣ ሰበካቸው። ለምን? ኢየሱስ ከምንም ነገር በልጦ አገኘችው። እና ስለዚህ ዛሬም ወገኖቼ ኢየሱስ ጋር ብንጠጋ፣ ወደ ኢየሱስ ብንመጣ ከምንም ውድ ነው ካልነው ነገር በላይ በልጦ እናገኘዋለን። እና ኑ ወደ ኢየሱስ፣ ማንም የተጠማ ወደ እኔ ይምጣ ብሏልና መንፈስና ሙሽራይቱ ና ይላሉ። የተጠማ ጌታን የሚፈልግ ሁሉ ወደ ጌታ ሊመጣ ቤተክርስቲያን ትጋብዛለች። እንደዚሁም ደግሞ ወንጌላችን የምስራች ነውና ኑ ብሎ ይሰብከናል። ስለዚህ የጌታን መልእክት የሰማችሁ ሁሉ፣ የምስራቹን ወንጌል የሰማችሁ ሁሉ ሰዎችን ማየት ትተን ወደ ክርስቶስ ኢየሱስ መንግስት እንድንመጣ ጋብዛችኋለሁ። ጌታ ሆይ እባክህ በዚህ ሰዓት አንተ ትበልጣለህ፣ አንተ ትሻላለህና በህይወቴ ላይ ጌታ ሆይ ያነገስኩት ነገር ካለ፣ ከፍ ያደረግኩት እንደ ያዕቆብ ካለ እሱን አስወግጄ አንተ በህይወቴ እንድትነግስ እፈልጋለሁ ብለን ልንጸልይ ይገባል። እንግዲህ እንጸልይና በዚሁ እንጨርሳለን። እንጸልይ። ጌታ ሆይ ዛሬ ማንም የተጠማ ወደ እኔ ይምጣ ብለሃልና ከያዕቆብ የምትበልጥ፣ ያዕቆብ ከቆፈረው ጉድጓድ ይልቅ አንተ በነፍስ ውስጥ በህይወት ውስጥ የምታመነጨው ውሃ ይበልጣል። ይሄ የዘላለም ህይወት ውሃ ነው፣ እርካታን የሚሰጥ ነውና ዛሬ በደረቅ ምድረ በዳ ያለች የብዙ ሰዎች ህይወት እነሆ በድርቀት ውስጥ ያለች ሁሉ ነፍስ በኢየሱስ ክርስቶስ በአንተ የህይወት ቃል እንድትረሰርስ፣ ጌታ ሆይ የተጠሙ ደግሞ በአንተ እንዲረኩ በኢየሱስ ክርስቶስ ስም ብልጫነትህን አሁንም ለትውልድ አሳይ። ታላቅ ነህና ጌታ ሆይ፣ የተፈራ ነህና ዛሬ እኔ እበልጣለሁ የሚለውን ነገር ሁሉ አስወግደህ ጌታ ሆይ ከሰዎች ህይወት ላይ ሰዎች አንተን አይተው እንዲድኑ ጸለይኩ። ጌታ ሆይ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች እንዳለ በኢየሱስም እንደዛ ይሁን። ጌታ አምላካችን ሆይ ስላስተማርከን እናመሰግናለን። ከሁሉ ትበልጣለህና አሁንም በህይወታችን አንተ ብቻ ብልጫነት ገኖና ነግሶ ይታይ። አሜን። ጌታ ይባርካችሁ። እንግዲህ ከያዕቆብ የሚበልጥ በዚህ አለ። በሚቀጥለው ጊዜ ደግሞ ሌላውን ክፍል እናያለን። ደህና ክረሙ።
በዚህ በእግዚአብሔር ለመኖር ይሁንልን። በዚህ በእግዚአብሔር ለመኖር የእግዚአብሔር ጸጋ ይብዛል። አሁን በዚህ ሰዓት የእግዚአብሔር ጸጋ ይበዛል። ለእርሱ የምንኖርበት፣ በእርሱ ውስጥ የምንመላለስበት የእግዚአብሔር ክቡር ጸጋ ኢየሱስ ያድናል። በላይ ያለው ፈቃድህ በምድር ለኔ እንዲሆን ይኸው ራሴ አምጥቻለሁ